እንግዲህ ተመልካቾቼ፣ ዛሬ የምጓዘው ምድራዊ ገነት የተባለላትን ሀዋይ ነው። በጣም የምታምር ውብ የሆነች ደሴት ናት። ከ2 ሚሊዮን በላይ ሰዎች ለመዝናናት ጎርፏል። Heaven on earth የተባለላት ቦታ ነች። እንግዲህ አብረን እናያታለን። ሀዋይ ስሄድ የመጀመሪያ ጊዜ ነው። More excited ያደረገኝ ለመጀመሪያ ጊዜ እየሄድኩ ስለሆነ ይመስለኛል ነው። ለሰርጋቸው ይመርጧታል፣ ለ proposal ይመርጡታል፣ ለተለያዩ celebration ኖች በጣም ብዙ ሰው ማዊ ይጎርፋል። Traveling የምወደው ለምሳሌ ከመጓዝ የምወደው ነገር አዲስ experience፣ አዲስ ሀገር ማየት፣ አዲስ culture፣ ከሰዎች ጋር መገናኘት። ረጅም ጉዞ ስጓዝ ደግሞ ከጉዞ የማልወደው ነገር jet lag ነው። በቃ የሰዓት መለያየት በጣም ነው የሚያሰቃየኝ። በቃ አንድ ሳምንት አካባቢ ራሴን አልሆንም። ከዛ ውጭ ግን travel ማድረግ እኔ ከድሮም ጀምሮ በጣም እወዳለሁ። አሁን ደግሞ በስራም አጋጣሚ በተለያዩ ምክንያት እጓዛለሁ። እዛ ስብሰባዎች ይኖሩኛል፣ የተለያዩ ነገሮች ስላሉ high heel ኦችም ይዛለሁ። ከእጄ ከማይለይ ነገር ዋነኛው መጽሐፍ The Power of Now፣ Oneness with All Life እና A New Earth መኪና ውስጥ አለ። የኤካርት ቶሌ መጽሐፎች ሁሌ ስበር አይለዩኝም፣ ይዣቸው ነው የምጓዘው። ለ flight ኤ በጣም ጓደኞቼ ናቸው። በሆነ flight ኤ ለየት የሚያደርገው ከልጄ ጋር ነው የምሄደው። ቤተሰቦቻችን ካሊፎርኒያ አሉ። ለረጅም ጊዜ አላያቸውም ነበርና በዚህ አጋጣሚ ይዤው ሄዳለሁኝ። So አንድ ላይ ስለምንበር ምን ያህል የማንበቢያ ጊዜ እንደሚኖረኝ እግዚአብሔር ይወቅ። እኔ ምን አይነት ተፈጥሮ አለኝ፣ አንዴ ከወጣው ነገሮች ሀሳብ አይሆኑብኝ። ከነገሩ ጋር ራሴን ስለማስታርቅ በጣም ስለ ነገሩ እየደጋገምኩ እያሰብኩ ራሴን አላስጨንቅም። ግን like ሄዶ እንደሚቀር ሰው አገሬ ይናፍቀኛል። ከ2 ከ3 ሳምንት በላይ መቆየት ለእኔ የማይታሰብ፣ maximum አንድ ወር። ምክንያቱም በጣም ነው የምጓጓው ተመልሼ ለመምጣት። Flight ኤ ራሱ ወደዚህ ሲሆን የምመጣ ቀን በጣም excited ነው የምሆነው እና ሁሌ ይገርመኛል። ሁሌ አልለምደውም። በቃ የሆነ ሄጄ የሚያስቀሩኝ ይመስል ሁሌ እንደጓጓው ነው። ምህረት፣ flight ኤ ቢያመልጠኝ ነግሬሻለሁ። ማታ መብረር ነው የምወደው። ምክንያቱም በቃ ቀን ስራዬን ሰራራና relax አድርጎ ለመብረር። ስለዚህ usually የኔ favorite time of flying ማታ። Weather ኡ more ከኢትዮጵያ ጋር ይቀራረባል ማለት በጣም ጥቂት ወራት ነው የሚያቃጥል ፀሐይ የሚባለው፣ የውጭ ሀገር የሚባለውን ፀሐይ የሚያጋጥም። ከዛ ውጭ ብዙም ፀሐይ አይደለም። Really nice place to be። ማዊን በእርግጥ አድገን ነው የምናውቀው። ሀዋይ ሲባል ግን ከድሮ ጀምሬ ማየት የምፈልገው አገር ነው እና exciting ነው። በቃ አገሩ ብቻ ሳይሆን የሚሄድበት አላማ ነው ዋናው። በቃ ለነፍሴ ለሁሉ ነገር ቅርብ የሆነ ምክንያት ነው ሀዋይ የሚያስኬደኝ። ምን እንደሆነ መቼም መገመት አያቅታችሁም። እኔን የምታዳምጡ፣ እኔን የምታውቁ ሰዎች ዳጊ ሀዋይ ለምን ሄደች ቢባል በእርግጠኛነት ታውቁታላችሁ ብዬ አስባለሁ። እና ሆነስትሊ አይ ካንት ዌይት። በቃ ሄጄ ደርሼ የምሄድበት ጉዳይ ላይ እስከምደርስ። ያው እኔ እንግዲህ the power of now፣ በቃ በ moment ኡ በየደቂቃው በየደቂቃው የተሰጠን moment እንኖር የምል ሰው ነኝ። በሚቀጥለው ቪዲዮ ስለሄድኩበት አላማ ደግሞ በደንብ እናወራለን። ይሄ ሁሉ ሻንጣ ምንድን ነው ብላችሁ እየተገረማችሁ ይሆናል። አንደኛው የምቆየው ለአንድ ወር ነው። ሁለተኛ ደግሞ የናታን እቃዎች አሉ። ሶስተኛ ደግሞ አንዳንዱ ሻንጣ ባዶ ሻንጣ ነው፣ ስመለስ ቀይሬበት የምመጣው ሻንጣ። በቃ ግቡ ግቡ። ኧረ እስቱዬ ሊያስቀሩን ነው እነዚህ ልጆች። እስቱዬ ኧረ ግባ። ደርሳለሁ ብዬ አስባለሁ። ግን ወደ ኤርፖርት እየሄድኩኝ ነው። ማቲ፣ ስንት ደቂቃ ይፈጃል ኤርፖርት ለመድረስ? በእናትህ።
30 ደቂቃ።
30 ይፈጃል? የምር አሁን ረፈድ አይደለም? ባልደርስ ብቀር በቃ የሆነ ነገር ነው። አሁን ልቀይረው ስለማልችለው ነገር ራሴ ማጨናነቅ ያለብኝ አይመስለኝም። ስለዚህ እደርሳለሁ ብዬ አስባለሁ። ካልደረስኩ ደግሞ እንግዲህ እንድሄድ አልተፈቀደም ማለት ስለሆነ የራሴ ጥፋት ነው። ኃላፊነቱን ራሴ መውሰድ አለብኝ። በጊዜ ተነስቼ በጊዜ ኤርፖርት መሄድ የኔ ኃላፊነት ነበረ። አላረኩትም። እንደ እድል ሆኖ ዛሬ ከተሳካ መሄዴ በጣም ጥሩ፣ መሄድ ይመስለኛል። እኔ ሁሌ positive ነገር ነው የማስበው። እንደምሄድ እርግጠኛ ነኝ። ካልሆነም ደግሞ በሚቀጥለው እሄዳለሁ ማለት ነው። አጭር ቀን እኮ ናት፣ ግን ደስ አይለኝም።
ጭር ነው የሚለው ኔትዬ ራሱ።
ባይሆን እሱም በሉ በቃ እሱ ጭር ያደርጋችኋል።
በጣም ነው እንግዲህ ስንናፍቃችሁ አንድ እየመጣችሁ።
ወይኔ ስቱዬ፣ ቦርሳዬን እንዳለ ረስቼ ነው የመጣሁት።
ምን እንዳለ ምንም የለሽ?
በቃ የሚያስፈልገኝን ቦርሳ ረስቼዋለሁ። ዘጋጅቼ ያስቀመጥኩትን ነገር በእናትሽ ቦርሳዎቼን ረስቼ ወጣሁ። እስቲ ይዘሻቸው ለመምጣት ሞክሪ ከደረስሽ። ምህረትዬ ከደረስሽ ቦርሳ መደርደሪያ ላይ ቀይ ቦርሳ ነው በጥቁር ጨርቅ አገኘሽ? ከልጄ ጋር plane ውስጥ በጣም ቆንጆ ጊዜ ነው ያሳለፍነው። ያውም ረጅም flight ነው፣ ግን በቃ እየተሳቀን፣ እየተጫወትን፣ እየበላን፣ እየጠጣን፣ እኔ ደግሞ መጽሐፌን ሳነብ እሱ ደግሞ iPad ኡ ላይ ፊልም ያያል። እንዲህ እንዲህ እያለን ደስ የሚለው ነገር ደግሞ plane ውስጥ ዋይፋይ ነበረ። ስለዚህ በመሀል ደግሞ check ማድረግ የምፈልጋቸውን ኢሜይሎችን ሁሉንም ነገር የማድረግ እድሉ ነበረኝ። በጣም ቆንጆ ጊዜ ነው ያሳለፍነው። በዛ ላይ ደግሞ የኛውን ጉዞ ለየት የሚያደርገው ኔተን አብሮኝ ካለ በቃ ደስ ነው የሚለኝ፣ fun ነው። የአውሮፕላኑ ደግሞ አስተናጋጆች በጣም ደስ ይላሉ። በደንብ እየተንከባከቡን ነው የደረስነው እና ምንም 18 ሰዓት የበረርን ራሱ እስካይመስለን ድረስ ነበረ። መሀል ላይ እንተኛለን። 18 ሰዓቷ በቃ ሳናቃት ነው ያለቀችው እና ሁሌ ከልጄ ጋር ረጅም ጊዜ የማሳልፍበትን አጋጣሚ በጣም በጣም ነው የምወደው እና በጣም ነው grateful የምሆነው። Flight ኣችንን ጨርሰን ሳን ፍራንሲስኮ ገባን። በጣም የምንወዳቸውና የምናከብራቸው አክስቴና የአክስቴ ባል ተቀበሉን ከ airport። በቃ ከነሱ ጋር በጣም ደስ የሚል በቃ በጣም ቆንጆ የሆነ በጣም አሪፍ ጊዜ አብረን አሳለፍን። ኔትዬም ካያችሁ ትንሽ ቆየት ስላለ በጣም ናፍቆ ስለነበረ በጣም በጣም ነው ደስ ያለው። ከዛ በኋላ እንግዲህ እኔ ደግሞ ጉዞዬን ወደ ሀዋይ ቀጠልኩ።
እንግዲህ ወደ ሀዋይ የምሄድበት ቀን ነው። ከጠዋቱ 7:22 ሆኗል። ወደ airport እየሄድኩኝ ነው።
ሆቴሌ ጋር ደርሻለሁ። ስገባ በጣም ደስ የሚል ስሜት ነበረው። ከግቢው በቃ compound ኡ፣ Pacific Ocean ኑ፣ everything ኡ፣ ሌላው ነገር አረንጓዴ ነው፣ በጣም ያምራል እና በቃ ደስ የሚል ስሜት ነበረው እዛ ስደርስ። For me ገብቼ ገና በጣም ነው የቸኮልኩት። በቃ እቃዬን አስቀምጬ ቶሎ ወደ ታች ወርጄ እስከማየው ድረስ ማለት ነው። በጣም ከማማሩ የተነሳ። So ያረፍኩበት ሆቴል ለ ocean ኑ በጣም የቀረበ premium የሚባል room ነው እና ምክንያቱም በቃ ውቅያኖሱን እየሰማው እንደዛ አይነት በጣም ስለምወድ እንደዛ አይነት room ነበር የያዝኩት። የመጀመሪያ ቆንጆ የሚባለውን room ኣቸውን እና በጣም ንጹህ ነው፣ clean ነው፣ everything ሁሉ ነገር አላቸው እና ከዛ ደግሞ አልጋው በጣም ያማረ ነው። እንደዛ አይነት ክፍል መያዝ ያስደሰተኝ ከ ocean ኑ ፊት ለፊት መሆኑ ነው። የ ocean ኑን ድምፅ እየሰማው ነው የምተኛው እና በቃ የሆነ ሽሩሩ ብሎ የሚያስተኛችሁ ነው የሚመስላችሁ።
Die for nothing, yeah.
ህልም እውን ይሆናል። Dreams actually they come true. Look where I am. ያለሁበትን እዩት። እውን ሆኗል። እዚህ ነው ያለሁት። በጣም የሚያምር ሪዞርት ውስጥ እንደዚህ ያለ nature ላይ balcony ላይ ቁጭ ብዬ ነው የማዋራችሁ እና እንግዲህ ሀዋይ ውስጥ ማዊ የምትባል ደሴት ላይ ነኝ ያለሁት። በቃ heaven on earth፣ በቃ ምድር ላይ ያለች ገነት ይሏታል አንዳንዴ እና እውነትም ምድር ላይ ያለች ገነት። ህልም እውን ይሆናል። ህልማችሁን አትፍሩት። በቃ ትንሽም ይሁን ትልቅ፣ of course ህልም ትልቅ ነው መሆን ያለበት፣ ግን of course nervous ያደርጋል፣ ያስፈራል። እንዴት እንደዚህ ላይ ደርሳለሁ፣ እንዴት ሊሆን ይችላል ልትሉ ትችላላችሁ። ግን guys, I'm the living witness፣ ህልም እውን ይሆናል። ስለዚህ ማንም ሰው እብድ ነሽ እንዴ፣ አትችይም፣ አይሳካልሽም፣ አይሆንም ቢሏችሁ ይሆናል። ያሰባችሁት ነገር በሙሉ እናንተ አስቡት፣ እናንተ ተመኙት፣ እናንተ የምትችሉትን ነገር ሁሉ አድርጉ። The universe፣ ፈጣሪ ራሱ ያ ነገር እንዲሳካ ግን ያግዛችኋልና ይሳካል፣ ይሆናል። የተመኛችሁት፣ ያሰባችሁት፣ ውስጣችሁ ውስጥ ያለው የሚያንገበግባችሁ፣ ሌሊት እንቅልፍ የሚነሳችሁ ህልም ይሆናል እና ስታልሙ ደግሞ በቃ በትልቁ አልሙ። የማይሳካበት ምንም ምክንያት የለም። እኔ ከዛች ከትንሽ ከደሴ ከተማ ተነስቼ እዚህ ጋር መድረስ ከቻልኩ በቃ እንደሚቻል ማሳያ ነው። ይሄ ነገር እንደሚሆን እንደሚሳካ ማሳያ ነው እና ይሆናል እና ያሰባችሁት ሁሉ የተመኛችሁት ሁሉ እንዲሳካ ምኞቴ ነው። ይሳካል ጭምር። ከሄድኩበት ዓላማ ውጪ ፎቶ የመነሳት እድል ነበር። ገና sunrise ኡን ሳየው ፎቶ መነሳት አለብኝ ነው ያልኩት። በቃ።
Lexo, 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 Lexo.
The best photographer ever.
I agree. I was a witness. I agree. So
ፀሐይ የምትጠልቅበት ሰዓት ነው። በጣም ያምራል እና guys በቃ በጣም የሚያምር ሀገር ነው። በቃ 6 ቀን 6 ሰዓት እስኪመስላችሁ ድረስ ነው እዛ ሀገር ላይ ስትቆዩ። በጣም እኔ መጓዝን travel ማድረግን የምወድበት ምክንያት በቃ ይሄ ነው። አዲስ culture፣ በቃ ማታውቁት አይነት፣ አይታችሁትም አለ ብላችሁ የማታስቡት አይነት culture አለ። ሰላምታቸው አሁን ሀዋዩ ሰላምታቸው አሎሃ ነው እና alo presence ነው፣ ሃ ደግሞ breathe ማለት ነው እና presence of breath ማለት ነው። በቃ ይሄ feeling alive፣ በቃ በህይወት መኖር፣ እስትንፋስ መኖር አለ አይደል? እንደ ሰላም መኖር እና present መሆን፣ በቃ አሁንን መሆን እንደማለት ነው እና ከሰላምታቸው ጀምረው ካለው ነገር ጀምሮ በቃ በጣም ነው ደስ የሚለው እና
The whole time ሌላ ነገር እያሰብኩ አልነበረም፣ እየተጨነቅኩ አልነበረም። I was just enjoying the moment. I don't know how to explain. It's just the best thing ever.
ውቅያኖስ ውስጥ ገብቼ ብዋኝ በቃ በጣም ነው የጓጓሁት። ግን እንዳልኳችሁ የሄድኩበት ዓላማ ሌላ ስለነበረና የነበረኝ ትርፍና ጊዜ በጣም ምጥን ስለነበረ photoshoot ኡን ብቻ ነው ላደርግ የቻልኩት እንጂ እኔ usually የትም ሀገር ስጓዝ፣ ለምሳሌ ተራራ ያለበት ሀገር ከሄድኩኝ በደንብ hiking አደርጋለሁኝ። እንደዚህ ocean ያለበት ቦታ ሲሆን ደግሞ ocean ውስጥ፣ ውቅያኖስ ውስጥ ገብቼ ዋኛለሁ። Snorkeling ወደ ታች ድረስ ገብቼ አሳዎች አያለሁኝ። በ jet ski ደግሞ ocean ኑን አቆራርጣለሁ። በጣም እወዳለሁ። እንዲሁም የተለያዩ activity ዎች አደርጋለሁ ሌሎች ሀገሮች ስሄድና። እርግጠኛ ነኝ ሀዋይ ደግሜ እንደምሄድ፣ እርግጠኛ ነኝ የምፈልጋቸውን አሁን ያልኳቸውን activity ዎች ደግሞ ሀዋይ ላይ Pacific Ocean ላይ እንደማደርጋቸው።
ብርቱካን መሃሉ ሸጋ የምትፈጠጥ ከልቤ ገብተሃልና አርፈህ ተቀመጥ። ወለላ ነህ ሳላጥቅሽ በሀረግ በላንዴ ጣፍተሃልና።
Travel ማድረግ ይሄ ነው የሚያስደስተኝ። በቃ አዳዲስ culture፣ አዳዲስ ባህል ያለው የተለያዩ አዳዲስ ሰዎች እተዋወቃለሁ። አመጋገባቸው፣ የምግባቸው አይነት፣ እንዲሁም ደግሞ የሚያስቡበት መንገድ፣ ብዙ አዲስ የማላውቃቸው ነገሮች እማራለሁ travel በማድረግ ሰዓት። በቃ አሁን ካገኘኋቸው ሰዎች መካከል አንድ እኔ ለመጣሁበት ጉዳይ የመጣች ትልቅ ሴት ነበረች እና she's 75 ዓመት እና ከዛ በላይ ይሆናታል እና ከእሷ ጋር አሁን ቁጭ ብዬ ሳወራ በቃ የነበረኝን ስሜት፣ በቃ ሰዎች በእርግጥ የመጣነው ሰዎች ተመሳሳይ ዓላማ ስለነበረን ነው። በድጋሚ ግን የሚያሳዩት ፍቅር በጣም ደስ ይላል። አሜሪካዊት ነች። ሌላ ደግሞ አሁን በጣም best friend የሆነች ደግሞ ሂሶ የምትባል ደግሞ አለች፣ ከስዊዘርላንድ የመጣች ነበረች። እንዲሁ እኔ ለመጣሁበት ዓላማ የመጣች። አሁን ከእሷ ጋር እንጻጻፋለን፣ እንደዋወላለን እና በቃ ደስ የሚሉ ሰዎች፣ honest የሆኑ፣ ይሄ ውስጣቸውን ለይተው የሚፈልጉትን ነገር ያወቁ ሰዎች ናቸው በቃ እያጋጠሙኝ የነበረው እና ከተለያዩ ሰዎች ጋር ማውራት፣ እንዲሁም በአጋጣሚ ደግሞ አንድ ኢትዮጵያዊ አጋጥማኝ አግኝቼ ነበረ። በጣም አሁንም እሷም ጋር እንጻጻፋለን። በጣም ደስ የምትል ሴት፣ በቃ በቃ አንዳንዴ የህይወት ነገር ሲገባ ከልብ ሲሆንና ብዙ ደግሞ travel ያደረጉ ሰዎች፣ well traveled የሆኑ፣ ብዙ ሀገሮች ያዩ፣ ብዙ ሰዎችን ያወቁ ሰዎችን ማግኘት ተጨማሪ ነገር በቃ ይሰጣል፣ ተጨማሪ እውቀት ይሰጣል። የሆነ ራሱን የቻለ አዲስ በቃ fresh ስሜት አለው እና ከልጅነት የጀመረ በቃ እል ነበረ ሰዎች መጓዝ የለም የሆነ ሀገር መሄድ፣ አዲስ ባህል ማየት፣ አዳዲስ ሰዎች መተዋወቅ በጣም የሚያስደስተኝ ነገር ነበረ እና ልክ አቅሙ ያንን የማድረግ አቅሙ ልክ እንደኖረኝ በአጋጣሚ የመጀመሪያ ስራዬም ከሀገር ውጭ ስለነበረ በዛም የተነሳ travel ማድረግ ጀመርኩ። Pretty much ብዙ ሀገር ሄጃለሁ። እኔ ሁሌ ትልቅ ነገር ተመኙ ወይም የምትፈልጉትን ነገር ማግኘት ይቻላል የምልበት ምክንያት እኔ ተመኝቼው ስለሆነልኝ ነው። እንደ addiction ነገር ነው፣ በቃ የሆነ ሱስ ነገር ነው መጓዝ እና አገሮችን፣ የተለያዩ ሀገሮችን መጓዙ አይደለም፣ መጓዙ ረጅም ስለሆነ፣ ግን የተለያዩ ሀገሮችን መጎብኘትና ሰዎችን ማግኘትና ባህሎችን መተዋወቅ በጣም የምወዳቸው። ከብዙ አገር በጣም የተለያዩ ጓደኞች አሉኝ፣ ከነጮቹም ከጥቁሮቹም፣ ብቻ ከየሀገሩ በአጋጣሚ ጓደኞች የማፍራት እድል አለኝ እና እስካሁን ድረስ ጓደኞች የሆኑ የቀጠሉ ሰዎች አሉ። ወይም ተመልሼ እዛ ሀገር ስሄድ የምደውልላቸው፣ ተገናኝተን ሻይ ቡና የምንል ጓደኞቼ በየሀገሩ አሉኝ እና ግዴታ ደግሞ አቅማችን እስኪፈቅድ ወይም ደግሞ ዓለምን መዞር የምንችልበት ጊዜ እስከሚፈቀድ ድረስ አንድ ቦታ ቁጭ ማለት የለብንም። ሀገራችን ውስጥ ራሱ በጣም የሚያማምሩ ብዙ ቦታዎች አሉና ትልቅ ነገር ይመስለናል ሁሉም ነገር። እኔም ድሮ እኮ ትልቅ ይመስለኝ ነበረ፣ ግን ስለሚቻል ነው። ያለችን ህይወት አጭር ነች። ባለችን አጭር ህይወት ደግሞ ብዙ ነገሮችን ማየት እስካለን እስከነጋ እስከመሸ ድረስ ደግሞ ህልም ሊኖረን ይገባል። ሁሌ አዲስ፣ አንዱን ስናሳካ ደግሞ ሌላ፣ አንዱን ስናሳካ ደግሞ ሌላ። ሰዎች ማለት ይሄንን አይደለም፣ more መፈለግ፣ more ማየት።
ይህ ጉዞ ህይወቴን ሙሉ ለሙሉ ነው የቀየረው። ለአመታት ስመኘውና ስጠባበቀው የነበረ ጉዞ ነው። አኗኗሬን፣ አስተሳሰቤን፣ ህይወትን የማይበትን መንገድ የቀየረውን፣ ለእኔ ብቻ ሳይሆን በዓለም ዙሪያ ላሉ ሚሊዮኖች የህይወት ሚስጥር ያስተማረውን፣ ስለ እሱ አውርቼ የማልጠግበውን ድንቅ ሰው ያገኘሁበት በህይወት ዘመኔ የማልረሳው በጣም ትልቅ ጉዞ ነበር። ይህ ሰው ማን ነው? አብሬው 6 ቀን አሳልፌ የ60 ዓመት የህይወት ስንቅን የለገሰኝ ባለውለታዬ ማን ነው? ከሱስ ምን ተማርኩ? በሚቀጥለው ቪዲዮ እንገናኝ። ከሱስ ምን ተማርኩ? በሚቀጥለው ቪዲዮ እንገናኝ።